በአፍጋኒስታን ከአሜሪካ በላይ multi billionaire የሆኑ አምስት ግለሰቦች። አፍጋኒስታን ስትነሳ ሁለት ሀገራት አብረው ይነሳሉ። ሩሲያና አሜሪካ ሁለቱ ሀያላን ሀገራት እዚህች ሀገር ተገኝተውና ጦርነት ከፍተው አይሆኑ ሆነው ወጥተዋል። እዚህች ሀገር ያለ ሚስጥርና ስበት ለመግለጽ ዛሬ አንገደድም። የትንታኔያችን ጭብጥ እሱ አይደለምና። ይልቁኑ በዚህች ሀገር USA ለ20 ዓመታት ጦርነት ውስጥ ስትዘፈቅ እንደ ሀገር ከተገኘው ነገር፣ እንደ ሕዝብና እንደ መንግስት ከተገኘው ትርፍ በላይ፣ ለነገሩ በኪሳራ ነው ውጤቱ የተደመደመው የሚለው ሀሳብ ስምምነት የሚፈጥር ቢሆንም፣ ያተረፉ ሰዎች ቢሊዮን ዶላሮችን የዛቁ አምስት ግለሰቦችን ልናያቸው እንጂ። የታሊባን ታጣቂዎች በጎርጎሮሳውያኑ የዘመን ቀመር ኦገስት ወር ላይ 2021 ከ20 ዓመት እልህ አስጨራሽ ትግል በኋላ ዳግመኛ ካቡል ደረሱ። ይህ መላው ዓለምን ያስገረመና ዋሽንግተንም በሀፍረት አንገቷን የደፋችበት ነው። በተለይ ለዘመናት እነሱን ተማምነው አብረዋቸው ሲሰሩ የነበሩትን ዜጎች ሳይቀር ሳይወስዱ እንዲሁ ሜዳ ላይ በትነዋቸዋል። ይህም በካቡል ኤርፖርት የታየው አሰቃቂና የአሜሪካንን አሳፋሪ ድርጊት እየደገመ ነው የተባለለት ትዕይንት በመላው ዓለም ታይቶ እጅግ ያነጋገረና እንደ ተሳቢ መኪና አውሮፕላንን ለመንጠላጠል የሞከሩ ሰዎች አስከፊ ሞት ለእይታ እንኳን የሚዘገንን ነበር። ታዲያ ይህ 20 ዓመታት የፈጀ ጦርነት አፍጋኒስታንን አውድሞና የበርካታ ንጹሐንን ሕይወት ቀጥፎ ብቻ አላበቃም። የተወሰኑ ግለሰቦችንና ድርጅቶችን multi billionaire አድርጎም አልፏል። እነዚህ አትራፊና እጅግ የከበሩ ሰዎች ማን ናቸው? በአፍጋኒስታን የ20 ዓመታት ጦርነት ውስጥ ዶላሮችን የዛቁትን ሰዎች ማንነትና እንዴት እንዳተረፉ እንመለከታቸዋለን። እነዚህን አንዳንዶች የማያስቡ፣ በገንዘብ ፍቅር የነደዱና ስብዕና የሌላቸው ገንዘብ ሰብሳቢዎች ከሚሏቸው ሰዎች ዝርዝር ውስጥ ከመግባታችን በፊት ስለ መንግስታዊ ኮንትራክተር ስለሚባለው ጽንሰ ሀሳብ ማወቅ አለብን። በነፃ ገበያ ስርዓት ነው የምትተዳደረው በምትባለው ሀገር አሜሪካ እነዚህ መንግስታዊ የስራ ሂደቶችን የሚያሳልጡ፣ ምርቶችን የሚያቀርቡ፣ አገልግሎቶችን የሚሰጡ ተቋማት ናቸው መንግስታዊ ኮንትራክተር የሚባሉት። እንደ መሳሪያዎችን ማምረት፣ ማቅረብ፣ መሸጥ፣ ለወታደሮች ምግብና አልባሳት ማቅረብ፣ ለተሽከርካሪዎች የሚሆኑ ነዳጆችን ጨምሮ ጊዜያዊ መጠለያዎችን ማመቻቸት የመሳሰሉትን የሚያቀርቡ ሚስጥራዊ የሆኑ ኩባንያዎች ወይም ድርጅቶች አሉ። እነዚህ ካምፓኒዎች በጦርነት ውስጥ ለሚሰራ ስራ የተዘጋጁ ወይም የተደራጁ ናቸው። እናም ጨረታ ወይም የዋጋ ማወዳደር ብሎ ነገር እነሱ ጋር አይሰራም። ለአብነት አፍጋኒስታን ውስጥ አንድ መንገድ እንዲሰራ አስፈለገ ቢባል መንግስት ከወሰነ በኋላ አንዱ ካምፓኒ እንዲሰራው ይደረጋል። የሚጠይቀው ዋጋ ይከፈለዋል። ዋናው በፍጥነት እንዲሰራ ነውና ፍላጎቱ። ታዲያ እነኚህ ካምፓኒዎችም ይህን አጣዳፊ ጊዜ ለገንዘብ መሰብሰቢያነት በሚገባ ይጠቀሙበታል ነው የሚባለው። በዚህ መንገድ እጅግ የከበሩና አፍጋኒስታን ለነሱ ገንዘብ ማግኛ ገነት የሆነችላቸውን ግለሰቦችና ስራቸውን እንመልከት። ሮበርት ስቴቨንስ ይባላል። የሎክሂድ ማርቲን የተባለ ኩባንያ የበላይ ገዢ ነው። የተለያዩ መሳሪያዎች ያመርታል። የአየር መቃወሚያን፣ ሚሳይሎች፣ ሄሊኮፕተሮች ጨምሮ የመከላከያ ሲስተሞችን አምራች ነው። በ2020 ብቻውን 75 ቢሊዮን ዶላር ከዚህ የመንግስት ኮንትራት ስራ ከፔንታጎን ውሳኔ የዛቀ ነው። በፈረንጆቹ ቀመር 2004 ወደ አመራርነት የመጣው ይህ ሰው ከጦርነቱ በፊት ያገኝ የነበረው ገቢ እስከ 2 ሚሊዮን ዶላር ብቻ ነበር። ጦርነቱ ከተጀመረ በኋላ የመሳሪያ ሽያጭ ብሎም ቦነሶችንም ጨምሮ በ2005 1 ሚሊዮን 200 ሺህ ገደማ ዶላር ሲሸጥ ቦነሱ ብቻ 3 ሚሊዮን 250 ሺህ ነበር። 5 ሚሊዮን ገደማ በዚህ ዓመት አገኘ ማለት ነው። 2006 ላይ እጅግ በጣም በሚገርም መምዘግዘግ ከዚህ መሳሪያ ሽያጭ ንግዱ 18 ሚሊዮን ዶላር ማግኘት ቻለ። በሚቀጥለው ዓመት 2007 ላይ አሁንም በሚያስደነግጥ የገቢ መወንጨፍ 30 ሚሊዮን ዶላር ክፍያን ከፔንታጎን አገኘ። በዚህም አስገራሚና የሰርግና ምላሽ ክንውን የሆነለት የአፍጋኒስታን ጦርነት ሌላኛው ከዚህ ጦርነት ከፍተኛ ትርፍን ያግበሰበሰው ሰው ስቴፈን ኦርንስቴንስን ነው። ስፕሪም ግሩፕ ወይም BV የተሰኘ ኩባንያ አለቃ ነው። ይህ ድርጅት ደግሞ ለዚህ ጦርነት ተሳታፊዎች ምግብ ለማቅረብ የተመረጠና ሲመግብና ሲመገብ የኖረ ድርጅት ነው። ከ2013 በኋላ ብሉምበርግ ከሚያወጣው ከቢሊዮነሮች ዝርዝር ውስጥ መግባት ችሏል። ከ2005 ጀምሮ በአፍጋኒስታን ለሚገኙ የዩኤስ ወታደሮችና ልዩ ልዩ ቅጥረኞች ሁሉንም አይነት ምግብ በማቅረብ በአፍጋኒስታን ጦርነት ብቻ 5.5 ቢሊዮን ዶላር ክፍያ ፈጽሞለታል። ይህ ኩባንያ 90% ገቢውን ያገኘው ከዚህ ጦርነት ነው። ይህ ድርጅት sub contractor ኦችን ቀጥሮ ለማሰራትና ቢዝነሱን ለማከፋፈል ቢሆንም የተስማማው በአብዛኛው ወደ ኪሱ መክተቱ ነው የሚነገረው። በዚህም ይህ ግለሰብ የቢሊዮነሮች ዝርዝር ውስጥ ስሙን አስፍሯል። ሌላኛው ከዚህ አፍጋኒስታን US ጦርነት የገንዘብ ተራራን ለግሉ የቆለለው ሰው ኤሪክ ፕሪንስ ይባላል። ይህ የባህር ኃይል ሰው ብላክ ወተር ወይም ጥቁሩ ውሃ የተሰኘን የግል የደህንነት አገልግሎት ሰራተኞችን የሚመራና ያቋቋመ ነው። ከጦርነቱ በፊት ከመንግስት የተሰጠው ኮንትራት 204,000 ዶላር አካባቢ ነው። አነስተኛ የሚባል አይነት ክፍያ ነበር። በዋናነት የከሽብርተኞች ጥቃት ባህር ኃይሎችን ማሰልጠን ነው ስራው። ከ9/11 ጥቃት በኋላ በፍርሃት ውስጥ የወደቁት አሜሪካውያንን ስነ ልቦና በመጠቀም ለኤሪካ company ጥሩ የገንዘብ ማግኛ ምንጭ ሆኖለታል። ከፍተኛ ዲፕሎማቶችን፣ ባለስልጣናትን ሳይቀር የማጀብና የመጠበቅ ኃላፊነትም ወስዶ ሲሰራ ቆይቷል። የዚህን company አወቃቀር ጥያቄ የሚያነሱ ሰዎች አሉ። ወታደር ይዞ ከመንግስት ቁጥጥር ውጭ አገልግሎት የሚሰጥ፣ ሲአይኤን ተልእኮ ጭምር እጀባ የሚሰጡ የግል ጥበቃ ድርጅቶች ቢባሉም ትጥቃቸውና የሚጠቀሙበት መሳሪያ አነጋጋሪ ነው። በ2007 ላይ ለዚህ አነስተኛ company የ1 ቢሊዮን ዶላር ኮንትራት ተሰጥቶት ተፈራርሟል። ይህ company በኢራቅም ተሳትፏል። በማሰልጠን፣ ከለላ በመስጠት፣ ሽብሮች እንዳይፈጸሙ በመከላከል ስም ግን ሰውየው ቢሊዮነር መሆን ችሏል። ሌላኛው ከአፍጋን ጦርነት ትርፍን ያገኙ ሰዎች ሁለት ናቸው። በቅጽል ስማቸው የጦርነቱ ውሾች ይባላሉ። ዴቪድ ፖክዎዝ እና ኢፍሪም ዲሊቮሪ ይባላሉ። እነዚህ ሁለት ወጣቶች ገና የ21 እና የ25 ዓመት ወጣት በነበሩበት ወቅት ነበር አሚዩኔሽን የተባለ company ያቋቋሙት። በአፍጋኒስታን ጥቅም ላይ የሚውል መሳሪያና ጥይቶችን ለማምረት ከፔንታገን የ300 ሚሊዮን ዶላር ኮንትራት ተፈራርመው በጦርነቱ ከብረዋል። ዴቪድ ወደ መሳሪያው ንግድ ከመግባቱ ከጥቂት ጊዜያት በፊት የ massage therapist ባለሙያ ነበር። ዛሬ ላይ ሚያሚ ባህር ዳርቻ ቅንጡ ቤቶችና የሚይዛቸው መኪኖችና የሚመራው ሕይወት እጅግ የተንደላቀቀ የሚባል አይነት ሆኗል። ሌላኛው በአፍጋን ፍጅት ውስጥ በገንዘብ ከባሪው ሰው ፋሺሆ አሺም ይባላል። ይህ ሰው የራሱ የሚዲያ company ያለው ሲሆን የአፍጋን ዜጋ ነው። የአፍጋኒስታን ፖለቲከኛም ጭምር። ይህ የአፍጋኒስታን ጦርነት ገበያ ካመጣላቸው ብሎም ቢሊዮነር ካደረጋቸው ሰዎች ዝርዝር ውስጥ የገባ ነው። በአፍጋን ውጊያ የተለያዩ የሀገር ውስጥ ረዳቶች፣ አስተርጓሚዎች ያስፈልጉ ነበር። ታዲያ እነዚህ ሀገሩንና ባህሉን፣ ስርዓቱንና መንገዱን የሚያውቁ ሰዎችን ለመጠቀም ሚሊዮን ዶላሮች ያስፈልጋሉ። TV station እና construction company እንዲሁም የአየር ትራንስፖርት አገልግሎት የሚሰጥ ድርጅትም ያለው ፋሺ ሐሺም ጉዳዩን በሚገባ ተጠቅሞበታል። በየዓመቱ 200 ሚሊዮን ዶላር ከመንግስት contract በመቀበል ሲያሳልጥና ገንዘብን ከጦርነቱ ሲያብስ ኖሯል። ሌላኛው ከዚህ የአፍጋኒስታን ጦርነት ትርፍን የዛቁና በገንዘብ ማዕበል እየተመቱ የሚባሉ የዋሽንግተን የኮንግረስ አባል የሆኑ ነጋዴዎች ናቸው። እነዚህ ነጋዴዎች በተለያዩ የመንግስት contract ከሚቀበሉ ድርጅቶች share በመግዛትና ተጋሪ በመሆን ከዚህ ጦርነት በብር አትርፈዋል። እነዚህ እንግዲህ ዲሞክራሲያዊ በሚባል መንገድ የተመረጡ አባላት ናቸው። ናንሲ ፔሎሲ እና ቴድ ክሩዝ የተባሉት የኮንግረስ አባላት መሳሪያ ሻጭ እንደሆኑ ይታወቃል። በተጨማሪነት ግን 47 የሚሆኑ የኮንግረስ አባላት በ stock market ከነዚህ በቀጥታ ከመንግስት ኮንትራት ወስደው ከሚሰሩ የጦር ሜዳ ነጋዴዎች ላይ ድርሻ ገዝተዋል። 2.67 ሚሊዮን ድርሻም ከዚህ አግኝተዋል ነው የሚባለው። 20 ሪፐብሊካን እና 16 ዲሞክራቶች በዚህ ንግድ ድርሻ ውስጥ የድርሻቸውን ቦጭቀዋል። ከሁሉም የላቀና በርካታ ዶላሮችን በማፈስ ኬቨን ኸርን የሚያክል የለም። ይህ congressman በኦክላሆማ የተመረጠ ሲሆን የሚሊዮን ዶላር ድርሻ ከ stock ገበያው አፍሷል። ገሪ ፒተርስ የተባለው በፔንታገን የበጀት ፍቃድ ማለትም የወታደራዊ በጀት ላይ ኮሚቴ የሆነ ሰው በጦርነት ወቅት contract ከሚሰጣቸው company ዎችም ውስጥ ድርሻ አለው። በሌላ አባባል የመንግስት በጀትን ወደ ኪሱ ለማስገባት ይወስናል ነው። ሌላኛዋ የ cyber security ኮሚቴ አባል የሆነችው ዲና ሃርሽበርገር ሴት ኮንግረስ ደግሞ ከ IT ጋር ተያያዥ ከሆኑት የመንግስት contractor ወሳጆች ድርሻን በመግዛት እሷም ለራሷ ገቢ ትወስናለች ነው መረጃው። 14 ትሪሊየን የወጣበት የ20 ዓመቱ ጦርነት ለአሜሪካ ምን ፈየደ ለሚለው ጥያቄ ብዙ ሊያነጋግር ቢችልም ከዚህ ግዙፍ ባጀት ውስጥ ከግማሽ በላዩን የተጠቀሙት ጥቂት ግለሰቦች፣ አንዳንዶችም ስማቸውና company ያቸው ድብቅ የሆኑ ናቸው። ይህ ማለት ከ5 ትሪሊየን በላይ ብር በግለሰቦች ኪስ ውስጥ ገብቷል። አንዳንድ አሜሪካውያን ይጠይቃሉ፣ እነዚህን ግለሰቦች ከኛ በተሰበሰበ ገንዘብ ከማክበር ውጪ ምን ጠብ አለላት ሲሉ ይጠይቃሉ።
የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን።